መነሻ ዓላማ ያደረግነው ፓርቲያችን ብልጽግና በሁለተኛው ድርጅታዊ ጉባኤ ትልልቅ ውሳኔዎችና አቅጣጫዎች ተቀምጠዋል። በመሆኑም በሀሳብ በመድረክ ከምንነጋገረው በላይ በዞናችን ብልጽግና ምን አይነት ስኬቶችን አረጋገጠ፣ በሀሳብ የምንነጋገራቸው ነገሮች መሬት ላይ አሉ ወይ? አብዛኛው ሴክተር መንግስት ሰራተኛ የማህበረሰብ አገልግሎት የሚሰጠው በቢሮ ከመሆኑ ጋር ተያይዞ መሬት ላይ የህብረተሰቡን ተጠቃሚነትና ተሳትፎ የማየት እድል ብዙ ስለማይሆን በአካል አይቶ ከዚህ ምልከታ ወስዶ ስኬቶቹን የሚያጣጥምበት፣ በሂደቱም ለስራው ትልቅ አቅም የሚሆን እድል ያገኛል ብለን ስላሰብን ነው። በተጨማሪም ከዚህ የበለጠ ለመስራት የሚያስችል ምን ነባራዊ ሁኔታ አለ፣ አካባቢው ምን ይመስላል፣ በተጨባጭ የምንላቸው ስኬቶች መሬት አለው የሚለውን ከምንነግረው በላይ በአይኑ አይቶ አረጋግጦ ለቀጣይ አገልግሎቱ ተነሳሽነቱን ለማዳበር ታሳቢ ያደረገ ምልከታ ነው።
ዛሬ አርጎባና ቃሉ ወረዳ የመስክ ጉብኝት አካሂደናል። በጉብኝቱም በጣም በርካታ ነገሮች ያየናቸው እይታዎች አሉ። በጣም በርካታ ስኬቶች በደቡብ ወሎ ዞን እንዳሉ ነው ያየነው። በአርጎባ ላይ ስናይ ያየናቸው 07 ቀበሌና እንዲሁም 01 ቀበሌ ላይ በጣም በርካታ የሆኑ ልዩ ልዩ የልማት ስራዎችን አይተናል። የመስኖ ስራዎች ላይ በተገቢው መንገድ የተሰሩትን የስንዴ ምርትን በአንድ ሄክታር 37 ኩንታል ማምረት እንደሚቻልና አሁን 39 ኩንታል ለማምረት ከ600 በላይ ሄክታር ታርሶ አሁን በጣም ጥሩ ላይ እንዳለ ያየንበት ሁኔታ ነው ያለው። በኢኮኖሚ ደረጃም የስራ እድል ፈጠራ ላይ ያየነው ነገር ምንድነው? 1089 አካባቢ የሚሆኑ የስራ እድል ተፈጥሮላቸው በልዩ ልዩ ስራዎች ላይ ንብ ማነብ ላይ እንዲሁም በአቮካዶ በተለያዩ አትክልቱ ላይ ተሰማርተው ስራ ተፈጥሮላቸው ከፍተኛ የሆነ ስራ እየተሰራ ያለበት ሁኔታ ነው ያለው። ልዩ የሚያደርገው ምንድነው? አካባቢው ጠቅላላ ቆላማ ነው፣ ምቹ አይደለም፣ ተራራማ አካባቢ ነው። ያን አካባቢ ላይ አልምቶ በተገቢው መንገድ አመራሩና ባለሙያው ህብረት ፈጥሮ ይቻላል መንፈስን ተላብሶ የምግብ ዋስትናን ለማረጋገጥ የሄደበት ርቀት በጣም ጥሩ ነው ማለት ይቻላል። እንደውም ደስ የሚለው ሁሉም አርሶ አደሮች 10 10 ኪሎ የተለያዩ የእህል ዘሮችን በማሰባሰብ ነገ ከአርሶ አደራችን ላይ የሆነ ችግር እንኳን ቢፈጠር መጠባበቂያ ብለው ያሰባሰቡት በጣም ደስ የሚል ነገር ነውና ሌሎቹም ተሞክሮ የተወሰደበት ነው ማለት እንችላለን። ከዚያ በኋላ ደግሞ እዚህ ቃሉ ሀርቡ አካባቢ ላይ መተንም የስንዴ ምርቶችን አይተናል። በጣም በርካታ የሆኑ የለሙ 32 ቀበሌ፣ 34 ቀበሌ ኩታ ገጠም ሆነው በጣም ብዙ የተሰሩ ስራዎች አሉና ይሄ የሚያሳየው ነገር ምንድነው? ፓርቲያችን በ2 ዓመት ተኩል የሰራቸውን ስራዎች በጣም ብዙ እምርታዎች ያመጣበት እንደሆነ ያየንበት ሁኔታ ነው ያለው።
ጉብኝቱ በጣም ደስ ይላል። በነገራችን ላይ በተለይ አሁን አርጎባ እኔ ድሮ ከማውቀው ብዙ ነገሮች ተቀያይረዋል። ከመንገዱ ጀምሮ ያለው ሂደት በጣም ደስ የሚል ነው። ሌላው የበጋ መስኖ ልማት ስንዴ ላይ የተመረቱት ምርቶች ከምርቱን ባሻገር አምርተው ራሱ ለሌሎች ለማለት ያደረጉት አስተዋጽኦ ቀላል የሚባል አይደለም። እዛ በተጨማሪ የንብ ማነብ ስራዎችን አይተናል። የማንጎዎችን፣ አትክልትና ፍራፍሬ እንዲሁም ማለት በቆሎና ማሽላ ነበር የሚመረትበት። አሁን ግን ተሻሽሎ ብዙ ነገሮችን በመስኖ በመጠቀም እያለሙ ያሉበት ሁኔታ ነው ያሉት። ስለዚህ አሁን ባየሁት ነገር በጣም ተደስቻለሁ። ቅንጅታዊ አሰራሩም ደስ የሚል ነው። አመራሩ ከህዝቡ ከባለሙያው ጭምር የባለሙያው ተነሳሽነት ራሱ ቀላል የሚባል አይደለም እና ለውጥ ላይ ያሉ ናቸው። በተመሳሳይም ቃሉ ላይ ስንመጣ የበጋ መስኖ ልማት በሁሉም ቀበሌዎች ላይ ለመስራት የተደረገው ጥረት ቀላል የሚባል አይደለም። በዚህ ሁኔታ ከቀጠለ ደግሞ ያው ብልጽግና ይረጋገጣል ማለት ነው።
በዛሬው ዕለት ሁለት ኩታ ገጠም ወረዳዎችን የምንጎበኝ ይሆናል። አርጎባ ብሔረሰብ ልዩ ወረዳና ቃሉ ወረዳ ላይ ነው። እዚህ ላይ መጀመሪያ እንዳያችሁት የበጋ መስኖ ስንዴ አንድ ወር ከ15 ቀኑ ከተዘራ በሚገርም ሁኔታ አድጎ ነው ያገኘ ነው። ተመልካቹም ጎብኚው በጣም ተደንቆበታል። የተፈጥሮ ሀብት ልማት ስራችንም አርጎባ ላይ ለክልሉ ሞዴል የሆነ የተፋሰስ ልማት ስራ እውቅና ያለው አካባቢ ከመሆኑ ጋር ተያይዞ ጎብኚው ብዙ ትምህርት ያገኝበታል ብለን እናስባለን። ሌሎችም የመሰረተ ልማት ስራዎችንና በማህበራዊ ጉዳይ የተሰሩትን ቃሉ ወረዳ ላይ የምናይ ይሆናል። ከዚህ ተነስቶ ለቀጣይ የፓርቲያችን ውሳኔዎችና አቅጣጫዎች ንቁ ተሳትፎና የህብረተሰብ አገልጋይ የሆነ civil servant ከመገንባት አኳያ የዛሬው ምልከታ ፋይዳው ከፍ ያለ ነው ብለን ስላሰብን አቅደን በፕሮግራም እየመራ ነው ያለነው። ዛሬ ላይም የመጣው ጎብኚ በጣም እንደተደሰተ ከሰጠውም ሀሳብ በእንቅስቃሴውም ሲሄድ ከጓዶቹ ጋር ሲወያይ የነበረውን ስሜት እየለካ ነው ስለነበር ራሳችን ዞን ላይ ሆነን የራሳችን ልማት ሳናቅ አመራሮች ብቻ የሚናገሩት ሀሳብ ለምን ሆኖ ቀረ? ይህ ጉብኝት ቀድሞ መከወን ያለበት ጉብኝት ጭምር ነው የሚል comment እያደረጉ ያለበት ሁኔታ ነው ያለ።
ጥሩ ነው። በቃ በሁሉም መስክ እየተሰራባቸው ያሉ ስራዎች ለውጥ እያመጡ ነው። ከተረጅነትም አሁን እየወጡ ነው። በተለይ አሁን አርጎባ በጣም ተረጂ ነበረ። በድርቅ ምክንያት ብዙ ነገሮች ተጎድተዋል። አሁን ግን በቃ ለሌሎችም እየተረፉ ያለበት ሁኔታ ነው ያለውና የሌማት ትሩፋት የሚባለውን በትክክል እያረጋገጡ እየመጡ ያሉ ስለሆነ የወደፊት ተስፋ አለው ማለት ቃሉም አርጎባም ሌሎችም ወረዳዎች በተመሳሳይ በዚህ ሂደት ከቀጠሉ ያው ብልጽግና የያዘውን ስኬታማ ይሆናል ብዬ አስባለሁ።
እነዚህ አባላት የመጀመሪያው አካባቢያቸውን አውቀው እውነትም ብልጽግና አይቀሬ የሆነ የሀገራችን ብልጽግና የሚያረጋግጥ ፓርቲ መሆኑን በሀሳብ መቀላቀል ብቻ ሳይሆን በተግባር ግንባር ቀደም ሆነው መገኘት መቻል አለባቸው። ገዢው ችግር በፓርቲያችንም የገመገምነው ህብረተሰባችን ከዚህ በላይ መልማት ይችል ዘንድ የሲቪል ሰርቪሱ የአገልግሎት አሰጣጥ ከሙስና የጸዳ፣ ሙሉ ጊዜውን በቅንነትና በታማኝነት የሚያገለግል ከመሆን ጋር ያሉ ተግዳሮቶች መቀረፍ እንዳለባቸው በተለይ በ2017 የአመታዊ እቅዳችን ላይ የተግባባንበት ነው። ከመልካም አስተዳደርና ግንባር ቀደም ሆነው የፓርቲ አባላቶች በተሰማሩበት ቦታ ራሳቸው ሞዴል ሆነው ሙሉ ጊዜያቸውን ለህዝብ አገልግሎት በመስጠት ሌሎች civil servant ን የሚያበረታቱበትና በጋራ ተያይዘን አይቀሬውን ብልጽግና እውን ለማድረግ አስተዋጽኦ ማበርከት እንዳለባቸው ታሳቢ ያደረገ ጉብኝት ነው።
በአጠቃላይ በዚህ 3 ዓመት ወደፊት ፓርቲው ያስቀመጣቸውን ግቦች ለማሳካት ምቹ ሁኔታ የፈጠረ፣ እኛም ከዚህ ከሄድን በኋላ ላይ በአካባቢያችን ለውጥ የምናመጣበት፣ ህብረተሰባችን የምናገለግልበት ሁኔታዎች እንደምንሰራ ባለሙሉ ተስፋ ነኝ።
እንግዲህ እኛ አሁን ከሁሉም ቦታ ተውጣጠን ነው የመጣ ነው፣ ከየሁሉም ሴክተር። ዞሮ ዞሮ አሁን ያሉትን ስራዎች የማስፋት፣ ምናልባት በሪፖርት ከምናውቃቸው ውጭ በተጨባጭ እነዚህ ስራዎች መሬት ላይ አሉ ብለን በማረጋገጥ ለሌሎቹ ማሳየትና መደገፍ ነው ከኛ የሚጠበቀው። ይህንን ወደ ሌሎች ያላዩት ሰዎችን ማለት እኛ ያየነው ምስክርነት እየሰጠን ቀጣይነት ያለውን ስራ ለማረጋገጥ እንሞክራለን።